ንቅሳት ስለ ግላዊ ዘይቤ፣ እምነትና ልምዶች ብዙ የሚናገሩ ቀለሞችና ንድፎች ያሉት ራስን የመግለጽ ጥበብ ነው። በታቶ ወይም ንቅሳት ማጌጥ የሚፈልገው ሰው ከጊዜ ጊዜ እየጨመረ አሁን ላይ በርካቶች የታቶ ንቅሳት ተጠቃሚ እየሆኑም ይገኛል። በዛሬው ዘገባዬ ሁሉም የንቅሳት ቀለሞች ሊወገዱ ይችላሉ? ንቅሳትን ማስወገድ እንዴት ይሰራል? የንቅሳት ቀለሞች የትኞቹ ናቸውና ሁሉም የቆዳ አይነት ለንቅሳት ይመቻል ወይ? የሚሉትን ለተከታታዮቼ በግልጽ የማስገነዝብ ሲሆን መረጃውን እስከ መጨረሻው በመገንዘብ የእናንተን የታቱ አጠቃቀም እንድትወስኑ እያሳሰብኩ ለሌሎች በኑሮና በማህበራዊ መስተጋብሮቻችን ላይ ጥንቅር እንዳዘጋጅ ይህን መልእክት like፣ comment ና subscribe በማድረግ ቤተሰብ እንድትሆኑኝ በታላቅ ትህትናም እጠይቃችኋለሁ። አንዳንድ ሰዎች ስለ ንቅሳት ሀሳባቸውን የሚቀይሩበት ጊዜ ይመጣል። በሙያ ለውጥ ምክንያት ምርጫዎችን በመቀየር ወይም አዲስ ጅምር በመፈለግ ብዙዎች የተነቀሱትን ማንሳት ይፈልጋሉ። ሁሉም የንቅሳት ቀለሞች ሊወገዱ እንደሚችሉ ከማወቅዎ በፊት ንቅሳትን ማስወገድ በአጠቃላይ እንዴት እንደሚሰራ መረዳት አስፈላጊ ነው። ዛሬ በጣም የተለመደው ዘዴ ሌዘር ንቅሳትን ማስወገድ ነው። ይህ ዘዴ በንቅሳት ቀለም ላይ ያነጣጠረ ከፍተኛ መጠን ያለው የብርሃን ምት የሚያመነጭ ሌዘርን ያካትታል። ከሌዘር የሚመነጨው ኃይል በቀለሙ ውስጥ የሚገኙትን የቀለም ቅንጣቶች ይሰባብራል። እንደ ንቅሳቱ መጠን፣ ቀለምና ጥልቀት ላይ በመመስረት ሂደቱ ብዙ ክፍለ ጊዜዎች ሊወስድ ይችላል። ቀለሙ ሲሰበር የሰውነቶ ነጭ የደም ሴሎች፣ ቆዳዎ እንዲሁም ሌሎቹ በደም ውስጥ ያሉ ጥቃቅን የቀለም ጠብታዎች ቀስ በቀስ ወደ ተፈጥሯዊ ሁኔታው እንዲመለስ ያስችላቸዋል። ለሁሉም ንቅሳት የማስወገጃ ዘዴው ተመሳሳይ ቢሆንም ሁሉም የንቅሳት ቀለሞች እኩል አይደሉም። በንቅሳት ቀለሞች ውስጥ ጥቅም ላይ የሚውሉት ቀለሞች ከተለያዩ ውህዶች የተሰሩ ናቸው እና አንዳንዶቹ ከሌሎች ይልቅ የሌዘር ሕክምናን ይቋቋማሉ። የማስወገጃው ቀላልነት እንደ ቀለም አይነቱ ይለያያል እና ይህ ሂደቱ ለምን ያህል ጊዜ እንደሚወስድ እና ምን ያህል ስኬታማ እንደሚሆን ወሳኝ ሚናም ይጫወታል። የተለመዱ የንቅሳት ቀለሞችና የማስወገድ ስኬቶችን ስንመለከት ጥቁር ቀለም። ጥቁር ቀለም በንቅሳት ውስጥ በጣም የተለመደው ቀለም ነው እና ለማስወገድ በጣም ቀላል ነው። ሌዘር ማስወገድ በተለይ ከጥቁር ቀለም ጋር በደንብ ይሰራል፣ ምክንያቱም ሁሉንም የብርሃን የሞገድ ርዝመት ስለሚስብ በሌዘር ኃይል የበለጠ ምላሽ ይሰጣል። ይህ ማለት ቀለም በፍጥነትና በብቃት ይሰበራል። ጥቁር ንቅሳትን ለመደብዘዝ ወይም ለማጥፋት በጣም ቀላል ከሆኑት መካከል ያደርገዋል። ቀይ ቀለም። ቀይ ቀለም ንቅሳት ብዙውን ጊዜ ካድሚየም ቀይ በተባለ ቀለም ይሰራል። ይህ ለማከም አስቸጋሪ ሊሆን ይችላል። ቀይ ንቅሳትን ለማስወገድ እንደ አንዳንድ ቀለሞች ፈታኝ ባይሆንም ከጥቁር ንቅሳት የበለጠ ብዙ ክፍለ ጊዜዎችን ይፈልጋል። አንዳንድ ጊዜ ቀይ ቀለም እንደ የቆዳ መቆጣት ወይም እብጠት ያሉ የጎንዮሽ ጉዳቶችን ሊያስከትል ይችላል። ነገር ግን እነዚህ በአጠቃላይ ቀላልና ጊዜያዊ ናቸው። ሰማያዊ ቀለም። ሰማያዊ ቀለም በተለይ በኮባልት ሰማያዊ የተሰራ ሲሆን ይህም የተወሰነ የብርሃን ሞገድ እርዝመትን የሚስብ ቀለም ነው። ለተወሰኑ የሌዘር አይነቶች ጥሩ ምላሽ ይሰጣል። ነገር ግን አሁንም ከጥቁር ቀለም ለማስወገድ በጣም ከባድ ሊሆን ይችላል። አንዳንድ ጊዜ ሰማያዊ ንቅሳት ለማጥፋት ወይም ለማንሳት ትንሽ ጊዜ ይወስዳል። ነገር ግን በትክክለኛው የሌዘር ቴክኖሎጂ ሙሉ በሙሉ ማስወገድ ይቻላል። አረንጓዴ ቀለም። አረንጓዴ ንቅሳት ለማስወገድ በጣም አስቸጋሪ ከሆኑ ቀለሞች ውስጥ አንዱ ነው። ይህ የሆነበት ምክንያት ብዙውን ጊዜ ከመዳብ ወይም ከክሮሚየም ውህዶች የተሰራው ቀለም ለመደበኛው የሌዘር የሞገድ ርዝመት ጥሩ ምላሽ ስለማይሰጥ ነው። ለበለጠ ውጤታማ ውጤት አረንጓዴ ንቅሳት ብዙ ክፍለ ጊዜዎችንና አረንጓዴም የሌዘር ቴክኖሎጂዎችን ሊጠቀም ይችላል። ማስወገድ የሚቻል ቢሆንም ሂደቱ ከሌሎች ቀለሞች የበለጠ ጊዜ ሊወስድ ይችላል። ቢጫ ቀለም። ቢጫ ቀለም ብዙውን ጊዜ ጥቃቅን ድምቀቶችን ወይም ንቅሳትን ለመጨመር ያገለግላል። ነገር ግን ለማስወገድ አስቸጋሪ ቀለም ሊሆን ይችላል። ለቢጫ ንቅሳት ጥቅም ላይ የሚውሉት ቀለሞች የጨረር ብርሃን ልክ እንደ ጥቁር ቀለሞች ውጤታማ በሆነ መንገድ አይወስዱም። ይህ ቢጫ ንቅሳትን ለማጥፋት በጣም አስቸጋሪ ከሆኑት ቀለሞች ውስጥ አንዱ ያደርገዋል። በብዙ አጋጣሚዎች ቢጫ ንቅሳቶች በሌዘር ሕክምና ሙሉ በሙሉ ሊወገዱ አይችሉም። ነገር ግን በከፍተኛ ደረጃ ማቅለል ይቻላል። ነጭ ቀለም። ነጭ ቀለም ያላቸው ንቅሳቶች ለስለስ ያሉና የማይታዩ ዲዛይኖች ተወዳጅነት እያገኙ ነው። ነገር ግን መወገድን በተመለከተ ፈታኝ ናቸው። ነጭ ቀለም ብርሃንን ከመምጠጥ ይልቅ ለማንጸባረቅ ስለሚሞክር ሌዘር ቀለሙን ለመስበር አስቸጋሪ ያደርገዋል። በአንዳንድ ሁኔታዎች የሌዘር ሕክምና ነጭ ቀለም ከመጥፋቱ በፊት ጠቆር ያለ መስሎ እንዲታይ ሊያደርግ ይችላል። ነገር ግን ነጭ ቀለም ንቅሳት ብዙ ሕክምናዎችን ሊፈልግ ይችላልና አሁንም ሙሉ በሙሉ ሊወገድ አይችልም። የዛሬ ታቶን ወይም ንቅሳትን በሚመለከት ያሰናዳሁት ዝግጅት በዚህ ያበቃል። በቀጣይ ክፍል 2 ቀሪ ዝርዝሮችን ይዤ እጠብቃችኋለሁ። እስከዛው መልካም ጊዜ፣ መልካም ቆይታም ተመኘው።